በጣም አድርጎ የሚያሳፍረው ነገር ደግሞ ሰሃቦች የአላህን መልእክተኛ ለኩፋሮች አሳልፈው ሰጥተው በሚሸሹ ጊዜ ይላሉ፣ ማንኛውም ሰሃባ ከፊት ለፊቱ ያገኘውን ግመልም ይሁን ፈረስ የማን ነው ብሎ ሳይጠይቅ ዝም ብሎ በመውጣት ፈረሱንም ይሁን ግመሉን እየጋለበ ይሸሽ ነበር ይላሉ። በመጅማዑ ዘዋኢድ በስድስተኛው ሙጀለድ ገጽ 182 እና 183 ላይ፣ ኢዕላሙል ወራ ገጽ 121 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 166 ላይ፣ ሙስነድ አሕመድ ቢን ሐንበል በሶስተኛው ሙጀለድ ገጽ 376 ላይ፣ ተፍሲር ቁርአኑል ዓዚም በሁለተኛው ሙጀለድ ገጽ 358 ላይ፣ ኢብን ሒባን በሲቃ ኪታባቸው በሁለተኛው ሙጀለድ ገጽ 69 ላይ፣ አሰዱል ጋባህ በአራተኛው ሙጀለድ ገጽ 289 እና በአምስተኛው ሙጀለድ ገጽ 214 ላይ፣ ታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 347 ላይ፣ አልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 263 ላይ፣ ዘሃቢ በታሪኩል ኢስላም በሁለተኛው ሙጀለድ ገጽ 576 እና ሌሎችም። አንዳንድ ሰሃቦችም ሮጠው ይሁን በረው አይታወቅም መካ በመሄድ በመካ ለነበረው የቁረይሽ ማህበረሰብ ሙሐመድ ተገደለ፣ ሰሃቦችም ተበታተኑ፣ ድራሻቸው ጠፋ ብለው የድል ብስራት ዜና ተናገሩ። ሁል ጊዜ መገንዘብ ያለብን አለያም መርሳት የሌለብን ጉዳይ ቢኖር የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ የመካን ሰዎች ጡለቃ ናቸው ወይንም ከኔ ምንም አይነት የበቀል እርምጃ ይኖራል ብላችሁ እንዳትጠብቁ፣ እንደ ባሪያ ሁሉ ነፃ ወጥታችኋል አሏቸው እንጂ ሰልማችኋል አላሏቸውም። እኒህም በመካ የነበሩት ቁረይሾች የመልእክተኛውን የመገደል ዜና፣ የሰሃቦችን የመበታተን ዜና ሲሰሙ በከፍተኛ ደስታ ተዋጡ። የድሮ ባህላዊ የደስታ ዘፈኖችን እየዘፈኑ ልክ የእኛ ዩኒቨርሲቲዎች ተማሪዎቻቸውን ሲያስመርቁ የሚዘምሩት መዝሙር አለ አይደል? እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ የሚለውን አይነት ማለት ነው። እየዘፈኑ መጨፈር፣ መደሰት ጀመሩ። አንደኛው ቁረይሽይም እንዲህ ሲል ተሰማ ይላሉ። ፈጣሪያችን የተመሰገነ ይሁን፣ ካሁን በኋላ ወደ አባቶቻችን እምነት እንመለሳለን። ሌላውም ቁረይሺ በበኩሉ እውነት ሙሐመድም ከተገደለልንና ሰሃቦቹም ተበታትነው ድራሻቸው ከጠፋ አረብ ወደ ቀድሞ የአባቶቻችን ዲን ተመለሰች ማለት ነው በማለት ምኞታቸውንና የውስጥ ፍላጎታቸውን ተናገሩ ይላሉ። ዋቂዲ በአልመጋዚ ኪታባቸው በሶስተኛው ሙጀለድ ገጽ 910 ላይ፣ ሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 111 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 320 ላይ። በጣም የሚገርመው ነገር ደግሞ ሰልመናል ያሉትም ይሁኑ ሳይሰልሙ ምርኮ ለመካፈል ወደ ሁነይን ጦርነት የወጡት የመካ ሰዎች ሁሉም በሚባል መልኩ ጦርነቱ ተጀምሮ እስኪጋመስ ድረስ ወደ ፍልሚያ ሜዳው አልወረዱም ነበር። በቃ ሁሉም ከፍ ያለ ቦታ ላይ ሆነው ድሉ የማን ነው የሚሆነው እያሉ እንደ action ፊልም ሲከታተሉ ነበር። ከነዚህም ጡለቃዎች ወይንም የይስሙላ ሰለምቴዎች አንዱ አቡ ሱፊያን ነበር። አቡ ሱፊያን ከመካ በሚወጣ ጊዜ ከልቡ የሰለመ ለማስመሰል እንደሱ መሰል ሙናፊቆችን ወይንም ሰለምኩ ባዮችንና ቤተሰቦቹን ማለትም ሶፍዋን ቢን ኡመያህን፣ ሙአዊያን፣ ሐኪም ቢን ሒዛምን ይዞ ወጥቶ ነበር። ነገር ግን አቡ ሱፊያን ወደ ሁነይን የፍልሚያ ሜዳ እየተቃረበ በመጣ ጊዜ እነዚህም ቤተሰቦቹን ወደ ፍልሚያ ሜዳው እንዳይገቡ በምልክት ነግሯቸው ሳያስፎግሩ የጉዞ ፍጥነታቸውን ቀንሰው ወደ ኋላ በመቅረትና ከፍ ያለ ቦታ ላይ በመሆን ድል ለማን ይሆን እያሉ ሲመለከቱ ነበር ይላሉ። ዘሃቢ በታሪኩል ኢስላም ኪታባቸው በሁለተኛው ሙጀለድ ገጽ 578 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 317 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 158 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 377 ላይ። አቡ ሱፊያን ይህን ጦርነት ሁኔኖች ወይንም ኩፋሮች ቢያሸንፉ በጣም ደስ ይለው ነበር። ለምን ቢባል እስልምና በመምጣቱ ያጣውን የክብር ደረጃ ለማስመለስ ሲል። እኒህ ከአቡ ሱፊያን ጋር እተራራው ጫፍ ላይ ሆነው ውጤት ሲከታተሉ የነበሩ ጡለቃዎች ሁለት ዓላማ ይዘው ነበር የተቀመጡት። አንዱ ኩፋሮች ካሸነፉ በሕይወት የሚቀሩ ሙስሊሞችን እያሳደዱ ሊገሉ አሊያም ምርኮ ሊሰበስቡና ሊካፈሉ። አቡ ሱፊያን እንደሚፈልገውና እንዳሰበው ድሉ የኩፋሮች ሆኖ ሙስሊሞች ሲሸሹ ሲፈረጥጡ ሲያይ ጊዜ በደስታ ተውጦ እንዲህ አለ። እኒህን ሙስሊሞችማ እያባረርን ወስደን እስምጥ ባህር ውስጥ ሳናስገባቸው ድሉ የኛ ሆነ ብለን ጮቤ አንረግጥም አለ ይላሉ። በታሪኹል ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 347 ላይ፣ አልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 137 እና 263 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 374 ላይ፣ ኢምታዑል አስማ በሁለተኛው ሙጀለድ ገጽ 117 ላይ፣ ኢብን ሂሻም በሲረቱ ነበዊያ በሁለተኛው ሙጀለድ ገጽ 216 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 619 ላይ፣ ዛዱል ማዓድ በሶስተኛው ሙጀለድ ገጽ 469 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 319 ላይ። ሌላኛው እንደ አቡ ሱፊያን ያለው ሙናፊቅ ቁረይሺ በበኩሉ ስሙ ጀብላህ ወይንም ኪልዳህ ቢን ሐንበልም ነው ተብሏል። እንዲህ አለ ይላሉ። ገና ዛሬ የሙሐመድ ሲሕር ፈሰደ፣ የታባቱ ማንነቱ ተጋለጠ፣ ይህ ድግምተኛ አለ ይላሉ። በታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 62 ላይ፣ በሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 111 ላይ፣ ታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 347 ላይ፣ አልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 236 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 374 ላይ፣ ኢምታዑል አስማ በሁለተኛው ሙጀለድ ገጽ 117 ላይ፣ ኢብን ሂሻም በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 894 ላይ፣ ዑዩኑል አተር በሁለተኛው ሙጀለድ ገጽ 216 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 619 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 319 ላይ። ሌሎችም መሰል የአቡ ሱፊያን አይነት ጡለቃ ወይንም ሙናፊቆች በበኩላቸው ወደ ሶፍዋን ቢን ኡመያ በመሄድ እንዲህ አሉ። ሶፍዋን ሆይ እንኳን ደስ ያለህ፣ ካሁን በኋላ ሙሐመድም ይሁን ሰሃቦቹ በእኛ ላይ ምንም አይነት ስልጣን የላቸውም። እነሱን ከኛ አናት ላይ ገለል ያደረገልን ጌታ የተመሰገነ ይሁን። ቁረይሽ ካሁን በኋላ ወደ ቀድሞ ማንነቷና የበላይነቷ ተመለሰች ማለት ነው አሉት ይላሉ። ዋቂዲ በአልመጋዚ ኪታባቸው በሶስተኛው ሙጀለድ ገጽ 910 ላይ፣ ሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 111 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 320 ላይ። እዚህ ጋር አንድ ጥያቄ ይነሳል። ታዲያ እንዴት ነው አቡ ሱፊያን እንደሰለመ ከመስለምም አልፎ እንደ አመነ ወይንም ሙእሚን እንደሆነ ተደርጎ የምንሰማቸው ሐዲሶች ከየት መጡ ከተባለ፣ ሐቂቃው የአቡ ሱፊያን ልጅ ሙአዊያ ስልጣን ላይ ከወጣ በኋላ ለራሱም ይሁን ለቤተሰቡ ያስፈበረካቸው ሐዲሶች እንጂ አቡ ሱፊያን አምኖ አያቅም። ሰልሞ ያውቃል ወይ? አዎ፣ ላኢላሃ ኢለላህ ያለ ሁሉ ሙስሊም ነው ይባላል። ዋናው አላህ ከኛ የሚፈልገው ኢማንን ነው። ኢማን ደግሞ ባጠገቡም አላለፈችም። እስከ ህይወቱ ፍጻሜ ድረስ ያለውን ታሪክ ከተከታተላችሁ አቡ ሱፊያን በኒፋቅ እድሜውን እንደጨረሰው ነው። ይህንንም ደግሞ እንደ አንዷን ፍንጭ እንኳን እንፈልጋለን ማስረጃ ካላችሁ በዩቲዩብ ላይ የታላቁ ሰሃባ የኡስማን ኺላፋ አያያዝ ታሪክ የሚለው ላይ ገብታችሁ አዳምጡ። ሙሐመድ እስከ ዛሬ ድረስ የነጠቀን ስልጣናችንን ዛሬ ጣዖቶቻችን ይመስገኑ በእጃችን ተመልሳ ገባች ምናምን ያለበትን እዛ ጋር ሂዳችሁ በሰፊው በርካታ ነገሮችን ከእስልምና ውጭ የሚያወጡ ነገሮችን የተናገረውን ነገር ከነ ማስረጃው ታገኛላችሁ። እዛ ጋር ሂዳችሁ ተመልከቱ። ላለው ያው የኔው ዩቲዩብ ላይ ማለት ነው። ምርጡና ውዱ የእኛ ነቢይ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ በሕይወታቸው ሙሉ የሁነይን ቀንን የመሰለ በጣም አድርጎ የተፈተኑበት ቀን የለም ይላሉ። ለምን ቢባል አረቦች በዚህ መልኩ ከቀኝ ከግራ ከፊት ከኋላ መጥተውባቸው አያውቁም ነበርና። የሐዋዜኑ መሪ ማሊክ ቢን ዐውፍ እንደተናገረው ሌሎች አጋሮቹን ሳይጨምር ከሱ ጋር የመጡት ጎሳዎች ከ20,000 በላይ ሰይፈኞች ነበሩ። በተቃራኒው ከረሱሉ ጋር የወጡት ሰሃቦች ቁጥራቸው 12,000፣ ከነዚህም ውስጥ ከ2,000 ያላነሱት ቁረይሾች ሲሆኑ እነዚህም ቁረይሾች ወደዚህ ጦርነት የመጡት ሙስሊሞች ካሸነፉ ምርኮ ለመሰብሰብና ለመካፈል እንጂ ለመዋጋት አልነበረም። ኩፋሮች ካሸነፉ ደግሞ ሙስሊሞችን ጨርሰው ስልጣናቸውን ለማስመለስና የሙስሊሞችን ንብረት ለመውረስ ነበር። በጥቅሉ ከመልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ጋር ከመካ የመጡት ቁረይሾች ሙሉ በሙሉ ሙናፊቆች ነበሩ ማለት ይቻላል። በዚህ በሁነይን ጦርነት ትንሽም ቢሆን ተዋግተው አለያም ታግለው የነበሩት አንሷሮች ብቻ ናቸው። የኋላ ኋላ ሁሉም ቢሸሹም ሙሃጅሮች ራሱ በዚህ ጦርነት ምንም ቦታው ላይ ቢገኙም አልተዋጉም ነበር። ልክ ኡሑድ ዘመቻ ሁሉ ሁሉም ሰሃባ ሲሸሽ ያልሸሸው የወንዶቹ ቁንጮ የአንበሶቹ አውራ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁና በጣት የሚቆጠሩ በኒ ሐሺሞች ወይንም የረሱሉ ቤተሰቦች ብቻ ነበሩ። እናም ጎበዝ፣ የአላህ መልእክተኛን ተከትሎ ከመዲና የወጣው አንሷርና ሙሃጅርን ጨምሮ ከመካ የተነሳው ሙናፊቅ ወይንም ጡለቃ ቁረይሽይ ሁሉ የኩፋሮችን የመልሶ ማጥቃት እንቅስቃሴ ሲያይ ጊዜ ኃይለኛ ነፋስ እንደመጣበት ዳመና ጠላታችሁ እልም ይበል፣ መልእክተኛውን ለኩፋሮች አጋፍጠውና ፊት ለፊት ጥለው የምን አባቱ ነቢይ የምን አባቱ እስልምና በማለት ቀኝ ወደ ኋላ ዙር ብለው ፈርጥጠዋል፣ ሸሽተዋል። ይህን የሰሃቦቻቸውን ሽሽትና ፍርጠጣ ያዩት የእኛ ነቢይም ሰለላሁ ዐለይሂ ወአሊህ ከጎናቸው ላልተለዩአቸው ላጎታቸው ልጅ ለአባስ ቢን አብዱል ሙጠሊብ እንዲህ እያለ የሚሸሹትን ሰሃቦች እንዲጣራ ነገሩት። እናንተ ከመልእክተኛው ፊት ያስቀድመን፣ ለእርሶ ፊዳ ወይንም መስዋዕት ያርገን፣ ከመልእክተኛው ጎን እስከ ሕይወታችን ፍጻሜ እንቆማለን ብላችሁ በዛፊቷ ስር ቃል ኪዳን የገባችሁ በይዓቱ ሸጀራ ጊዜ ማለታቸው ነው። እናንተ አንሷሮች፣ እናንተ ሙሃጅሮች፣ እናንተ የበቀራ ሱራ ባልተቤቶች፣ ኩፋሮች የእኛን ሬሳ ተረማምደው እንጂ አንተ ጋር በፍጹም አይደርሱም ስትሉ የነበራችሁ ሰሃቦቼ ወዴት ነው የምትሸሹት? ወዴት እየሄዳችሁ መሆኑን አስተውላችኋል? አላቸው። ይህንንም ንግግር ታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 62 እና 63 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 322 እና 323 ላይ፣ ዘሃቢ በታሪኹል ኢስላም በሁለተኛው ሙጀለድ ገጽ 580 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 378 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 628 ላይ። የአላህ መልእክተኛ በዚህ ንግግራቸው ሰሃቦቻቸው እሳቸውን ጥለው የሚሸሹት ወደ መዳን አለያም ከሞት ለመትረፍ ሳይሆን ወደ ጀሃነም እየሄዱ እንደሆነ መናገራቸው ነበር። እናም ያጎታቸው ልጅ አባስ እንጥሉ እስኪበጠስ ከፍ ባለ ድምፅ የመልእክተኛውን ትዕዛዝ እየደጋገመ ቢናገርም አንድም ሰሃባ ጆሮ ሰጥቶ ያዳመጠው አልነበረም። በቃ እንደዛ ሰውዬ ሶላት ላይ መቆም ማለት አላህ ፊት መቆም ነው ብሎ ሲያበቃ ሜዳ ላይ ሶላቱን ጀምሮ ከፊት ለፊቱ የነበረ በሬ ወደሱ ሲመጣ ሶላቱን ጥሎ እንደሮጠውና እንዴት አላህ ፊት ከቆምክ በኋላ እንዴት ለበሬ ብለህ ሶላት አቋርጠህ ካላህ ፊት ትሸሻለህ ሲሉት፣ እንዴ ምን ማለታችሁ ነው? ካልተረጋገጠ ጀነት የተረጋገጠ በሬ አይኑን አፍጦ ቀንዱን አሹሎ ሲመጣ ቆሜ ልወጋልህ እንዳሉት ሰውዬ በቃ ሰሃቦችም ቀሚሳቸውን ወደ ላይ ሰቅስቀውና ጨምድደው በመያዝ ልባቸው እስኪፈርጥ ሽሽቱን ሩጫውን ተያያዙት። ምርጡና ውዱ የኛ ነቢይም ሰለላሁ ዐለይሂ ወአሊህ ሰሃቦቻቸው የአባስን ጥሪ የሰማውም ያልሰማውም ባልሰማ ሂሳብ ጆሮ ዳባ ልበስ ብሎ ሲፈረጥጥ ሲያዩ ጊዜ ራሳቸው ድምፃቸውን ከፍ አድርገው እናንተ ሰሃቦቼ ሆይ፣ ያንን ሁሉ ፈጣሪያችን አላህ ቃል ኪዳን የገባላችሁን ነገር ትታችሁ ወዴት ነው የምትሸሹት? እያሉ መናገር ጀመሩ። ነገር ግን አንድ እንኳን ጆሮ ሰጥቶ ሊያዳምጣቸው አይደለም፣ ዞር ብሎ እኒያ ከጨለማ ወደ ብርሃን ያወጡን ነብይ አይደለም እንዴ ብሎ ዞር ብሎ የሚያያቸው አንድ ሶሐባ አጡ። ይህንንም የረሱሉን ጥሪ በከሽፉል የቂን ኪታብ በገጽ 144 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 167 ላይ፣ ሙፊድ በአል ኢርሻድ ኪታባቸው በአንደኛው ሙጀለድ ገጽ 142 ላይ አስፍረውት እናገኛለን። የአላህ መልእክተኛም ባጠገባቸው እንደ መብረቅ ተተኩሶ አልፏቸው ለሚሄድና ለሚሸሸው ሰሃባቸው ሁሉ ለመያዝ እየሞከሩ፣ እናንተ ሰዎች ሆይ፣ እኔ እኮ የአላህ መልእክተኛ ነቢዩ መሐመድ ነኝ። በእኔ ነቢይነት ትጠራጠራላችሁ እንዴ? እመኑኝ፣ ቃል የተገባልኝ ሁሉ ተፈጻሚ ይሆናል። ከእኔ ሌላ ነቢይ አላችሁ እንዴ? አላህንና እኔን ትታችሁ ወዴት ነው የምትሸሹት? ወዴትስ ነው የምትሄዱት? ኧረ ወደ ቀልባችሁ ተመለሱ። ጀነትን ጥላችሁ ወዴት እየሄዳችሁ እንደሆነ አስተውሉ እያሉና ሰሃቦቻቸውን ወደ ልቦናቸው ለመመለስ የተለያዩ ምክርና ግሳጼዎችን መናገር ጀመሩ። ነገር ግን ከዛ ሁላ ከ12,000 ሰሃቦቻቸው ውስጥ አንድ ሰሃባ እንኳን ጆሮውንም ይሁን ዓይኑን የሰጣቸው አልነበረም። በቃ ግማሹ እንደ ጦር ጀት፣ ግማሹ እንደ መኪና ላጥ እያለ መሸሹን መፈርጠጡን ተያያዘው፣ ስራው አደረገው ይላሉ። በሶሒህ ሙስሊም በአምስተኛው ሙጀለድ ገጽ 167 ላይ፣ ሙስተድረክ አላ ሶሒሃይን በሶስተኛው ሙጀለድ ገጽ 328 ላይ፣ ፈትሑል ባሪ በስድስተኛው ሙጀለድ ገጽ 93 ላይ፣ ነሳኢ በሱነኑል ኩብራ በአምስተኛው ሙጀለድ ገጽ 197 ላይ፣ ሪያዱ ሳሊሒን በገጽ 715 ላይ፣ አልጃሚዕ አሕካሚል ቁርአን በስምንተኛው ሙጀለድ ገጽ 98 ላይ፣ ጠበቃቱል ኩብራ በአራተኛው ሙጀለድ ገጽ 18 ላይ፣ ታሪክ መዲነቱ ዲመሽቅ በአራተኛው ሙጀለድ ገጽ 17 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 378 ላይ፣ ኢምታዑል አስማ በአምስተኛው ሙጀለድ ገጽ 67 እና በሰባተኛው ሙጀለድ ገጽ 217 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 62 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 322 እና በ11ኛው ሙጀለድ ገጽ 102 ላይ። የአላህ መልእክተኛም ምንም ሙሃጅሮቹ ለዲን ብለው የተሰደዱ ቢሆንም የኢማናቸው ጉዳይ ግን አጠያያቂ ነበርና ሙሃጅሮችን ትተው ወደሚሸሹት አንሷሮች እየተመለከቱና በዐይናቸው እየፈለጉ እንዲህ ማለት ጀመሩ። እናንተ በችግሬ ጊዜ ዘመዶቼ ሊገሉ ሲፈልጉኝ ሲያባሩኝ ከጎኔ የነበራችሁ የመዲና ሰዎች አንሷሮች ሆይ ኑ ወደ እኔ፣ ወዴት ነው የምትሸሹት? እያሉ ድምፃቸውን ከፍ አድርገው መደጋገም ጀመሩ። ነገር ግን ሁሉም ሰሃባ ለመልእክተኛው ንግግር ጆሮውን ሳይሰጥ መሮጥ ሳይሆን መክነፍ ጀመረ። ውዱና አዛኙ የኛ ነቢይም ሙሐመድ ሰለላሁ ዐለይሂ ወአሊህ ሰሃቦቻቸው የኋላ ኋላ ቅጣት እንዳያገኛቸው መናገርና ማድረስ ያለባቸውን ምክርና ግሳጼ ለሰሃቦቻቸው ካደረሱ በኋላ እጃቸውን ከፍ አድርገው ወደ ሰማይ እንዲህ ሲሉ ዱዓ ማድረግ ጀመሩ። በመጀመሪያ ለፈጣሪያቸው ምስጋና ካቀረቡ በኋላ አላህ ሆይ ቅሬታዬንና ልመናዬን ለአንተ አቀርባለሁ፣ ረዳቴም ድል አጎናጻፊዬም አንተው ነህ። ፈጣሪዬ ሆይ እኒህን ሰዎች ኩፋሮችን መሆኑ ነው። ዛሬ በእነዚህ ሰዎች ላይ ድል የማትሰጠን ከሆነ ከዛሬ በኋላ አላህ ብሎ በብቸኝነት የሚያመልክህ አንድ ሰው አይኖርም፣ አንተም የፈለግከውን ሰሪ ነህ አሉ ይላሉ። በጦበቃቱል ኩብራ በአንደኛው ሙጀለድ ገጽ 52 ላይ፣ ኢብን አቢ ሸይባ በሙሰነፋቸው በስድስተኛው ሙጀለድ ገጽ 75 ላይ፣ ከንዙል ዑማል በ10ኛው ሙጀለድ ገጽ 548 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 375 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 621 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 180 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 326 ላይ፣ ሙስነድ አሕመድ ኢብን ሐንበል በአምስተኛው ሙጀለድ ገጽ 152 ላይ፣ ሶሒህ ሙስሊም በሶስተኛው ሙጀለድ ገጽ 1363 ላይ።